ፍቅር ክፍል 25። ከዚህ ቀደም በዚሁ በንሽኩር ረቢና የዩቲዩብ ቻናል ከክፍል 1 እስከ ክፍል 24 በፍቅር ዙሪያ የሚነሱ የተለያዩ ጥያቄዎችን በማንሳት ተመልክተናል። ለዛሬ በዚህ ክፍል የፍቅር አጋሬ ከእኔ ጋር የፍቅር ግንኙነቱን ማቆም እንደፈለገና መልሶ ግንኙነታችንን እንደማይፈልግ እንዴት አውቃለሁ የሚለውን አብረን እንመለከታለን። በዚህ ዝግጅት በወንድ ጾታ የተገለጸው ለሴቶችም፣ በሴት ጾታ የተገለጸው ለወንዶችም እንደሆነ በማሰብ እንድታደምጡና እንድትመለከቱ በአክብሮት ጋብዛለሁ። ለዚህ ዝግጅት በጆን ሴሪላቤሎ ተጽፎ ያገኘሁትን መረጃ እንደ ዋቢ ተጠቅሜያለሁ። አብራችሁኝ ሆኑ። የፍቅር ግንኙነታችን ካበቃ በኋላ ከባዱ ነገር ያ የወደድነው ሰው ተመልሶ ወደ ሕይወታችን እንደማይመለስ አምኖ መቀበሉ ነው። ፍቅረኛችን ትቶን ቢሄድም ተመልሶ ይመጣል ወይስ አይመጣም የሚለውን በማሰላሰል መጠበቅ ከባዱ ነገር ነው። ፍቅረኛችን እንደማትፈልገን ወይም እንደማይፈልገንና መልሶ የፍቅር አጋራችን እንደማይሆን ወይም መልሳ የፍቅር አጋራችን እንደማትሆን ቁርጥ ያለ ነገር ከነገረችን ወይም ከነገረን ምንም እንኳን ፍቅረኛችንን ማጣታችን ከባድ የሚሆን ቢሆንም አምነን ተቀብለን የወደፊት ሕይወታችንን እንድንኖር ያስችለናል። ታዲያ ፍቅረኛችን ከእኛ ጋር ያላትን ወይም ያለውን ግንኙነት ማቆምና ተመልሶ ወይም ተመልሳ በፍቅር ወደ ሕይወታችን እንደማይመጣ ወይም እንደማትመጣ እንዴት ማወቅ ይቻላል? ከዚህ በማስቀጠል ፍቅረኛችን እኛን መተው ስትፈልግ ወይም ሲፈልግና ተመልሳ ወይም ተመልሶ በፍቅር ወደ ሕይወታችን እንደማይመለስ እንዴት ማወቅ እንዳለብን የሚረዱንን ምልክቶች አብረን እንመለከታለን። አንደኛ፣ ስንደውል፣ የጽሑፍ መልእክት ስንልክ መልስ በተደጋጋሚ ካልተሰጠን። የፍቅር ግንኙነታችን እንደሻከረ ከተሰማን በኋላ ስልክ ስንደውል፣ የጽሑፍ መልእክት ስንልክ ካልተመለሰልን ምናልባት አጋራችን ወይ ከኛ ለጊዜው ትንሽ ጊዜ ወስዶ ለመራቅ አሊያም ከናካቴው ለመራቅ ፈልጋ ወይም ፈልጎ ሊሆን ነው ማለት ነው። የላክነውን መልእክት ከቶውኑ ላትመልሰው ወይም ላይመልሰው ሁሉ ይችላል። በየዕለቱ ስንደውል ስልክ ላይነሳልን ይችላል። ይህ ማለት ግልጽ ነው። አጋራችን ከእኛ ጋር የፍቅር ግንኙነቷን ማቆምና እኛን አለማናገር ፈልጋለች ወይም ፈልጓል ማለት ነው። ሁለተኛ፣ በማህበራዊ ድረገጾች ላይ ከተቆለፍን ወይም ብሎክ ከተደረግን አሊያም ስልክ ከለወጠ ወይም ከለወጠች፣ ፌስቡክ ላይ እንዳንመለከታት ወይም እንዳንመለከተው block ካደረገችን ወይም ካደረገን አጋራችን በምንም ነገር እንድንመለከታት ወይም እንድንመለከተውና እንድንገናኝ አልፈልገም ወይም አልፈለገችም ማለት ነው። ስልክ ከለወጠችብንና እኛ የምናውቀውን ስልክ ከዘጋችው እንዲሁ የእኛን ግንኙነት አልፈለገችውም ማለት ነው። እንዲህ ያለ ነገር ከገጠመን በቃ ወዳጃችን ከእኛ ጋር ያላትን ግንኙነት ወይም ከእኛ ጋር ያለውን ግንኙነት ማቆም ፈልጋ እንደሆነ በመረዳት ነፃነታቸውን ልንሰጣቸው፣ መልሰን በሌላ አጋጣሚ ለማግኘትም ባንሞክር ይመረጣል። ሶስተኛ፣ ከእኛ የወሰዱትን ነገር መልሰው ከሰጡን። አብዛኛውን ጊዜ የእውነት ያፈቀርነውን ሰው ስጦታዎች መልሶ መስጠቱ ከባድ ነው። የፍቅር አጋራችን በፍቅራችን ወቅት የሰጠናትን ስጦታ መልሳ ከላከችልን ከልቧ እንዳስወጣችን ልናውቅ ይገባል። አራተኛ፣ ልፋታችንና ድካማችን ከቁብ ካልተቆጠረ። ምናልባት ፍቅራችን እንደሻከረ እንደተሰማን ፍቅራችንን ለማዳን ጥረት ስናደርግ ምንም መስሎ ካልተሰማትና እንደምንም ከቆጠረችው ልፋታችንን እናቁም። አጋራችን ጥረታችንን የማትመለከተው ወይም ለጥረታችን ምንም እውቅና የማትሰጠው ከእኛ ለመራቅ መወሰኗ ነውና ከዚህ በላይ አንልፋ።
ይልቁንም እንደ ሞኝ እንደ ጅል ያስቆጥረናል እንጂ ልፋታችን ለፍቅራችን ትርጉም አይኖረውም። አምስተኛ፣ ምንም አይነት መልካም ነገር ካላሳዩን። ምናልባት ፍቅራችን እንደሻከረ ከታወቀን ከቀናት ወይም ከሳምንታት በኋላ አጋራችን ምንም አይነት የመናፈቅ ስሜት ካላሳየችን ፍቅራችን አብቅቶለታል ማለት ነው። ከኛ ለመራቅ እንደወሰነች፣ ከኛ ለመራቅ እንደወሰነ አንዱ ምልክት ነው። ስድስተኛ፣ በፍቅር ግንኙነታችን እንደሰለቻት ምልክት ካሳየችን ወይም በአንደበቷ ከነገረችን ወይም ከነገረን። አጋራችን የፍቅር ግንኙነታችን ከሰለቻት ግንኙነታችን እንዲቀጥል ከቶም አትፈልግም። እናም ግንኙነታችን እንዲቋረጥና ግንኙነታችን እንደሰለቻት ከነገረችን በቃ አበቃ ማለት ነው። ስለዚህ እንድታርፍ ጊዜ እንስጥ፣ እንዲያርፍ ጊዜ እንስጥ። ሰባተኛ፣ ቤተሰቦቻቸው ከሰለቹን። ምናልባት ከፍቅር አጋራችን ቤተሰቦች ጋር ተዋውቀንና ቅርበት ያለን ከሆነ ከዚህ ቀደም ብንጣላ እንኳን ያስታርቁናል። ነገር ግን አሁን ቤተሰቦቿ ቀዝቀዝ ይሉብናል። ይህም ምክንያቱ አጋራችን የፍቅር ግንኙነታችን እንዳበቃና በፍጹም አብረን መሆን እንደማንችል አሳምናቸዋለችና ነው። ስምንተኛ፣ ላዩን ካልፈለጉ። የፍቅር አጋራችን አሁንም ስለኛ የሚገዳት ቢሆን ሞት ቢመጣም እንኳን ሳታየን አታልፍም። ነገር ግን አሁን ለመገናኘት ስንቀጥር ምክንያት እየፈጠረች ለመቅረት ከፈለገችና መቅረት ካበዛች ከእኛ ጋር ለመገናኘት እንዳልፈለገች ግልጽ ምልክት መሆኑን ልንረዳ ይገባል። ዘጠነኛ፣ ቆይተን ስንገናኝ ምንም አለመደንገጥ። አጋራችን ጋር ምናልባት ለረጅም ጊዜ ሳንገናኝ ቆይተን ድንገት ስንገናኝ ምንም የመገረም፣ የመደንገጥ ወይም የመደሰት አይነት ስሜት ካላየን ፍቅራችን በአጋራችን ዘንድ ሞቷል ማለት ነው። እኛ ለአጋራችን ትልቅ ዋጋ ያለን አይነት ሰው ብንሆን ከረጅም ጊዜ ግንኙነት በኋላ ስሜታዊ ሆና ስሜታዊ ሆኖ ያየን ነበር ወይም ታየን ነበር። ግን አሁን አይደለም። እኛ እንደ ማንም ሰው ለአጋራችን አሁን ሆነናል ማለት ነው። አስረኛ፣ በማህበራዊ ድረገጽ ከሌላ ሰው ጋር ግንኙነት መጀመራቸውን መለጠፍ ወይም መፖሰት ከጀመሩ። አጋራችን ምንም እንኳን የፍቅር ግንኙነታችን ያበቃ ቢመስልም በውስጧ ለእኛ ስሜትና ፍቅር ካላት ስሜታችንን የሚጎዳ ነገር በማህበራዊ ድረገጽ አትለጥፍም ወይም አይለጥፍም። ምክንያቱም ምናልባት ይቅርታ አድርጎልኝ፣ ይቅርታ አድርጋልኝ ወይም ወደ ልቡ ሲመለስ ወይም ወደ ልቧ ስትመለስ ወደ እኔ ትመለሳለች፣ ወደ እኔ ይመለሳል ብላ ተስፋ ታደርጋለች ወይም ተስፋ ያደርጋል። ነገር ግን ከሌላ ሰው ጋር ግንኙነት ጀምራ ያን ግንኙነቷን ሰው ሁሉ እንዲመለከተው በማህበራዊ ድረገጽ ይፋ ካደረገችው እኛ በልቧ ሞተናል፣ ለእኛ ምንም ጉዳይ የላትም ማለት ነው። 11ኛ፣ ከሌላ ሰው ጋር የፍቅር ግንኙነት እንደጀመርን አውቃም እንደምንም ከቆጠረች ወይም እንደምንም ከቆጠረ። ከእሷ ሌላ ሴት ጋር ግንኙነት እንደጀመርን አውቃ ነገሩን እንደምንም ካላየችው ወይም ከቁብ ካልቆጠረችው የእኛ ነገር አይገዳትም ማለት ነው። ነገር ግን ለእኛ ትንሽም ብትሆን የፍቅር ስሜት ቢኖራት ከሌላ ሰው ጋር ግንኙነት እንደጀመርን ስታውቅ በአንድም ይሁን በሌላ መቅናቷን ወይም መናደዷን ትገልጽ ነበር። አሁን ግን ለእኛ ምንም አይነት ስሜት ስለሌላት ከማንም ጋር መሆናችን ምንም አይነት ስሜት አይሰጣትም። 12ኛ፣ ከእሷ ሌላ ወይም ከእሱ ሌላ ሰው እንድንፈልግ ከተነገረን። አጋራችን የፍቅር ግንኙነታችን እንዲያበቃና ሌላ ሰው እንድንቀርብና እንድንወዳጅ ከነገረችን ወይም ከነገረን ከኛ መራቅ ፈልጋለች፣ ከኛ መራቅ ፈልጓል ማለት ነው። መቼም ቢሆን የምታፈቅረን ፍቅረኛችን እሷን ትተን ሌላ ሰው እንድንፈልግ አትነግረንም። ይህን ካለች ችግር እንዳለ እየነገረችን ነው። 13ኛ፣ ካለኛ ደስተኛ መሆናቸውን ካሳዩን። ግንኙነታችን ካበቃ በኋላ አጋራችን አሁን ባለችበት በብቸኝነትም ይሁን ከጓደኞቿ ጋር ባላት ሕይወት ደስተኛ እንደሆነች ካሳየችን ከኛ በመለየቷ ደስተኛ እንደሆነች እየነገረችን ነው ማለት ነው። ስለዚህ የኛ ከነሱ ጋር መሆን የሐዘናቸው ምክንያት ነውና በመራቋ ወይም በመራቁ አንከፋ። 14ኛ፣ ተቀዳሚ ምርጫቸው ካልሆንን። ምናልባት በአንድ አጋጣሚ ከኛና ከሌሎች ሰዎች ምናልባት የመምረጥ ግዴታ ቢኖርባት ከኛ ይልቅ ሌሎች ሰዎችን ካስቀደመች፣ ከኛ ይልቅ ሌሎች ጉዳዮችን ካስቀደመ የኛ ነገር በልቧ እየቀነሰ እንደሆነ፣ የኛ ነገር በልቡ እየቀነሰ እንደሆነ ልናውቅ ይገባል። ልብ እንበል፣ አጋራችን ብዙ ነገር እየሆንለት ወይም እየሆንላት ሳናስብና ባልጠበቅነው አጋጣሚ ብትተወን ወይም ቢተወን ምንም ማለት አይደለም። ሕይወት ይቀጥላል፣ ምንም እንኳን ልባችን ቢጎዳም። በሕይወት ብዙ ጎዳናዎች አሉ። አንዱ ሲዘጋ ሌላው ይከፈታል። አንዱ ሲዘጋ ሕይወት ጨለማ መስላ ትታየን። ሌሎች ውብ እልፍ መንገዶች አሉን። የጀመርነው ግንኙነት ካልተሳካ ችግር የለውም። በማማረር ፈንታ እናመስግን። ምክንያቱም ከፊታችን የተሻለ በእኛ ምርጫ ሳይሆን ፈጣሪ ለእኛ ያዘጋጃት ሴት፣ ፈጣሪ ለእኛ ያዘጋጀው ወንድ ስለሚጠብቀን። ለዛሬ አበቃው። በቀጣይ የፍቅር ግንኙነታችን ከተቋረጠ በኋላ እንዴት ሕይወታችንን እንደ ቀድሞው እናስቀጥል፣ በፍቅር ምክንያት የተሰበረው ልቤን እንዴት ላክም የሚለውንና ሌሎችን በፍቅር ዙሪያ የሚነሱ ጥያቄዎችን በማንሳት እንመለከታለን። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም የንሽኩር ረቢና የዩቲዩብ ቻናሌን subscribe በማድረግ ቤተሰቤ ይሁኑ። እግዜር ይስጥልኝ።